ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ከዚህ በፊት እንደተማማርነው ዛሬ ደግሞ microprocessor ን or jungle IC ን እንዴት በቀላሉ ማንሳት እንደምንችል ነው ማሳያችሁ። ካነሳነውም በኋላ እግሮቹን በስነ ስርዓቱ አድርገን እንዴት እንደምናስገባ። አብዛኛውን ጊዜ microprocessor ወይም jungle IC የሚበላሸው በቴክኒሻኖች ችግር ነው። እንዲሁም ደግሞ አንዳንዴ fail ሊያደርግ ይችላል። በእርግጥ ግን አሁን ለምሳሌ ችግሩ microprocessor የ over voltage ሊያቃጥለው ይችላል። Over voltage ሊያቃጥለው ይችላል። ማለትም እነዚህ በ regulator ተመጥኖ የሚሰጠው ቮልቴጅ 5 ቮልት ወይ 8 ቮልት ነው የሚሆነው። እነዚህም ቮልቴጆች አብዛኛውን ጊዜ የተለያየ ነገር short በማድረግ ልናቃጥለው እንችላለን። አብዛኛውን ጊዜ አልነሳ ሲል ቀይ በርቶ microprocessor ን ከመቀየራችን በፊት ብዙ ነገር ልናይ እንችላለን። እስቲ ይህንን ቪዲዮ ተመልከቱትና በቀላሉ እንዴት እንደማነሳው። ካነሳሁት በኋላ እንደምታዩት አነሳሁት። ይሁት ይህንን አሁን ግን አብዛኛውን ጊዜ ይህን ለመቀየር፣ አሁን ለመቀየር ያሰብነው ይህንንም ምክንያቱ ምንድን ነው? Video out ስለማያደርግልን ነው። ቪዲዮ እምቢ ብሎን ነው ይሄ ቦርድ የምንቀይረው። Video output የለውም። AV ላይ ሆኖ video output እምቢ ሲል በቀላሉ microprocessor ን እንዴት እንደምንቀይረው ተመልከቱ። ለዚህ ቻናል ቤተሰብ የሆናችሁ እንዲሁም አዲስ subscribe እያደረጋችሁ like በማድረግ ይህን ቪዲዮ ለብዙ ሰው እንዲደርስ ብታደረጉት like አርጉ። አዲስ የሆናችሁ ቤተሰብ ሁኑ፣ subscribe አርጉ፣ ደውሏን ተጫኑ። የተለያዩ አዳዲስ ቪዲዮዎችን ስንለቅ ትምህርቶችን እንዲደርሳችሁ። አሁን ይህ microprocessor አስገባሁት። አንዱም እግር ሳይበላሽብኝ ነው ያወጣሁት። በ blower ስለሆነ blower በብሩሽ አድርጌ በቀላሉ በ sucker ካወጣነው suck እያደረግን መስመሮችን ልንልጥ እንችላለን። መስመር እንዳንልጥ በቀላሉ በ blower ብናነሳው በብሩሽ አድርገን በቀላሉ ማንሳት እንችላለን። እንዲሁም መስመሩ አይበላብንም፣ ካውያ አይበላብንም ማለት ነው መስመሩን። አሁን እግሯን እስቲ አስተካክያት እችን እንዴት እንደምገጥማት ላሳያችሁ። በቀላሉ እቺን እግሯን አንድ እግሯ ተበላሽታብኝ ነው። አሁን አንድ እግሯን አስተካክዬ ከታታለሁ። በሚቀጥለው የሆነ ረጅም ቪዲዮ አለ ስለ panel tracing እያደረግን የምንሰራው flat ቴሌቪዥን ላይ፣ እሱን አዘጋጅተናል፣ እንለቀዋለን። ለዚህ ቪዲዮ ለዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉት። አሁን microprocessor ኡን አስገባሁት። Microprocessor ኡን ካስገባሁት በኋላ አሁን እግሮቹ በትክክል ገብተዋሉ። መበየድ ነው። እያንዳንዱ አንዱ ከአንዱ ሳይነካካ ነው መበየድ ያለብን። አንዱ ከአንዱ ሳይነካካ በይዳለሁ። ካስገባው በኋላ እያንዳንዷን እግር ለየብቻ እሰፋዋለሁ ማለት ነው። ስሰፋው እያንዳንዱ ነገር አንዱ ከአንዱ መነካካት የለበትም። ሳይነካካ ሙሉ ለሙሉ ሰፋዋለሁ ማለት ነው። አንዱ ከአንዱ ከተነካካ short ያደርግብናል። ስለዚህ ስራውን በትክክል ሊሰራ አይችልም microprocessor። ለምን? ቮልቴጅ እያንዳንዳቸው output አላቸው። እያንዳንዳቸው መልእክት ይዘው ነው የሚንቀሳቀሱት እዚህ እግሮቹ ላይ። እነዚህ 100 ወይም 50፣ 80 እግር አይነት እንደዚህ microprocessor ተቀራራቢ ስለሆኑ እግራቸውን እያንዳንዳቸውን ስበይዱ ባይሆን paste ቅባቱን ብትጠቀሙ አሪፍ ነው። Electronics maintenance የምትሰሩ ተማሪዎች ወይም ጠጋኞች ያው ይህንን ያውቁታል። እግሮቹን እያንዳንዶቹን ካስገባው በኋላ Video output ድረስ እንዴት እንደሚያወጣልኝ ያው number አለው።
ያምርልሻል።
Microprocessor ወይም jungle ስንቀይር number ኡን አይተን ነው የምንቀይረው። Number ኡን አይተን ነው የምንቀይረው። ሙሉ ለሙሉ እንደዚህ ሰፋዋለሁ። እግሮቹ ከአንዱ አንዱ ከአንዱ እንዳይነካካ አድርጌ በትክክል እያንዳንዱን ከሰፋ በኋላ፣ ከዛን ያው ሙሉ ለሙሉ ከሰፋ በኋላ ምን አደርጋለሁ? መስመሮቹን አንዱ ከአንዱ መገናኘቱን በደንብ check አደርጋለሁ። በደንብ እንዳይገናኝ ብይዱን በደንብ check አደርጋለሁ። ከዛ ከገጠምኩ በኋላ ፏ ብሎ ቪዲዮን ያመጣልኛል ማለት ነው። ይህን ቪዲዮ እንግዲህ ከወደዳችሁት like አድርጉት። በቀላሉ microprocessor እንዴት እንደምንቀይር ለማሳየት ያህል ነው።
በተረፈ ሰላም ሁኑልኝ። አመሰግናለሁ። የዚህ ቻናል ቤተሰብ ብትሆኑ በኤሌክትሮኒክስ ዘርፍ ላይ ያላችሁ ይደርሳችኋል። ደውሏንም ተጫኑ። ሰላም ሁኑልኝ።